ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተ እስከ እንዴት ናችሁ? ለዋችሁ ጤና ሁሉ ሰላም ነው አለን። ኢንሻአላህ ሁላችሁ ባላችሁበት ቦታ ላህን ሰላም አላህ ያድርግላችሁ። ያለንበትን ቦታ ላይ ጠብቅልን ያልኩኝ ማን ዩቲዩብ ላይ like፣ share፣ subscribe አድርጉ። ዛሬ ይዤላችሁ የመጣሁት ጉዞ ወዴት ይመስላችኋል? ዛሬ ጉዞ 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 ዝም ብለን የሄድን የሄድን አንዳንዴ መሄድ እኔ እዚህ ሀገር በጣም የሚገርመኝ ማለት ነው የመኪና ትላልቅ መኪናዎች ሁሌ በማታ የሚሄዱት ማታ ወደ ሰዓት 10 ነው ምናምን እንደዛ ነው የሚሄዱ። ግን ሁሉም በቃ አያችሁ ትላልቆች ሆኖም ተከታታይ ነው የሚሄዱ፣ በቃ ተከታታይ እና በጣም ነው የሚገርመኝ ማለት ነው። የምር አሁን እዚህ ሀገር ሁሉም ቦታ ብታዩ አሁን ሀገራችን እኮ እንደፈለገ እኮ ነው በቃ ቅደም ተከተል የሚሄዱ። አሁን እዚህ ሀገር ትላልቅ መኪናዎች ያው ምሳሌ አንዳንድ ነገር የሚጭኑ ምናምን በቃ ሰዓት አላቸው፣ በሰዓት ነው የሚሄዱ። ሁሉም በቃ በተራ ነው። ትላልቅ አንድ በቃ በአንዴ ነው በቃ መስመራቸው አንድ ነው። ሁለት ሁለትን ከሆነ ሶስት ሶስትን ከሆነ በየመስመራቸው ያን ተከታታይ ነው። ሰዓት አላቸው፣ በዛ ሰዓት ነው የሚሄዱ። በዚህ አጋጣሚ እኛም ደግሞ እንደዚህ walk ያደረግን ነበር። ለምንድነው ማስታወሻ ለምንድነው ለምን እስቲ ያሊ ዝም ብዬ ከዛ በኋላ እኔም ዘና እያልኩ walk ያደረኩት ደግሞ ጥሩ አንዳንዴ የሆነ በቃ ከጭንቀት ወጥታችሁ ምናምን ስራ ላይ ሆናችሁ እንደዚህ ወጥታችሁ ወጥ ብላችሁ የተለያዩ በቃ መንገድ ላይም ቢሆንም መኪና ላይ ነው የሄድን እዚህ ጋር ፈንተርሽ ያልኩ ነው የቀረት የተጫወት የገረመኝም በቃ ደስ የሚል ጊዜ ነበረኝ ማለት ነው። እናንተስ እንዴት ነው? ምን ደስ የሚል ነገር አሳልፋችሁ? አንዳንዴ ያኔ ሁሌም ስራ ስራ ስንል ወይ ደግሞ የሆነ ነገር ስንል በጭንቀት ላይ ሆናችሁ አናቅበትም። በተለይ መቼም የመዳም ቅመሞች ታውቃላችሁ ከስንት አንዳንድ ቦታ እኔ ለዚህ ዱባይ ያላችሁ እህቶቼ ይመቹኛል። ለምን ቢያንስ በሳምንት ጅማ እሁድ ቀን በቃ ደስ የሚል ያላቸውን በቃ ልብሳቸውን ለብሰው ዝንጥ ብለው ወደ ራሳቸው በቃ አንድ የሚገናኙበት ቦታ አለ። ዘመድም ቦታ ከሄድ ነው መናፈሻም ቦታ ከሆነ ያኔ ይገናኛሉ ከእኛ ሰው። ግን እዚህ ሀገር አሁን አስቡ ወጥ ብትሉ እኮ ወይ እናት ቤት ወይ ሰራተኛ የማይኖርበት አለ። አንድ ቦታ የሚያሰሩ በቃ አንድ ቦታ አንድ ለምሳሌ ወንድም ቤት ወይ ደግሞ ልጅ ቤት ካለ ካላስ ያ ልጅ ሁሉም ቦታ ሄዳ ነው የምትሰራው። በጣም ነው የሚያስጠላ እዚህ ሀገር ያኔ እንደዚህ ከስንት አንዳንዱ ነው እንጂ ያኔ ሁለት ሰራተኛ አይኖርም። ከስንት ያኔ ትንሽ አላቸው ሀብታም የተባሉ ነው እንጂ አይኖርም። ግን ዱባይ ደግሞ ማሻአላ ያኔ የሆነ ሁለት ሁለት ሰራተኛ ሶስትም አራትም ሊኖሩበት ይችላል። የሁሉም ከዱ ያላቸው እና በዚህ ደስ ይላል ማለት ነው። ግን እዚህ ያኔ በዛ አክል ያኔ ወጥታችሁ እንደዚህ ማሳለፉ ምናምን ስለማናገኝም እስከዚህም ነው። ወይ ድንገት ወይ እናቱ ቤት ከሄዳችሁ ወይ ደግሞ በቃ ወጥ ብላችሁ ጃዝ ቤት ስትሆኑ ስራ ምሳሌ ውጭ የሚሰሩ እህቶቼ ካሉ እሱ ጥሩ ነው፣ ጥሩ chance አለን። ያንን እንደፈለግን ወጥተንም በራሳችን ስለሆነ ተጫውተን ምን ብለን ስራም ከሆነ ሱቅም ቢሆን እቤትም ቢሆን ምክንያቱም ጥሩ ጊዜ እናሳልፋለን ማለት ነው። ስለዚህ ምንድነው ያን ደስ ይላል ያን ለማሳለፍ በቃ እንዲህ ነው የሮጠ ነገር ደግሞ ያኔ መንገድ ሲዘጋባቸው እዚህ ሀገር ያኔ ትንሽ ይቆማሉ ያለ እንጂ ያኔ ካለበለዚያ ደግሞ በቃ መሄድ ነው። በፍጥነት የሄደ ነው ታክሲያችንም ደብዝ በቃ አንዳንዴ ያኔ ወጥቶ መሰለፍን በጣም ደስ ይላል። ነገሯን ቢያንስ አሁን ዛሬ ኢጃዛን ቤት ብንሆን አንዳንዴ ያኔ ነው በእጃችን ወረቀት የሌላቸው መታወቂያ የሌላቸው ወጥቶም እንደፈለገ መሆንም ስለሚከብድም ብቻ ለሁሉም ነገር አልሐምዱሊላህ። ግን አንዳንዴ የሆነ በራስን ባለ ነገር ደስተኛ መሆን በጣም ጥሩ ነው። ደግሞ ሀሳብ ጭንቀት የበለጠ ሌላ ነገር ነው የሚያመጣው። ባለን ነገር ደስተኛ መሆን የሰው ልጅ በተለይ የመዳም ቅመሞችን ሁሌ የምለውን የመዳም ቅመሞች ቀደሙ ያኔ ብዙ ነገር እኛ የራሳችንን ድርሻ ማቀልጠን ነው የሌላ ሰው ነው የምንኖረው። ስለዚህ ያላችሁበትን ፏ በሉ፣ ጠንከር በሉ፣ አንዳንዴ እንደዚህ ዘና በሉ ማለት ነው። የሆነ በቃ በተለይ ለምሳሌ የሆነ መልካም ያኔ አመት በዓል በመጣ ሰዓት በተለይ ያኔ ብዙ የምንረበሽ እህቶች አሉ። ግን ቢያንስ እጃዝ ቤት የሆንን ሁሌም እላለሁ ያኔ ምንም የሚጎድልብን ነገር የለም ከቤተሰብ ናፍቆት በስተቀር እንጂ። ምክንያቱም እኛ ፍላጎታችን ነው ደስ ብለን በቃ እንደ ሀገራችንም ሆነን ማክበር እንችላለን። ግን ትንሽ ያን ምክንያቱም ደግሞ አጠቃላይ ስራ የሚሰሩትን እነዛ እነዛ ደግሞ ላይመቻቸው ይችላል። ያንን በምንም ታምር ወይ ስራ ቦታ ነው የሚያሳልፉት። ወጣ ብሎ የሚሰሩትን ያኔ ዱባይም አላችሁ የተለያየ ሀገር እንኳን ደግሞ ውጭ ላይ የምትሰሩ ማሻአላ ያን እድሉም ስላለን የሆነ እንደ ሀገራችን ተሰብስበን ምን ብለን ያኔ ስንሰባሰብ ወደ አመት በዓልም ሆነ አልሆነም አንድ ላይ ሆነን ስናሳልፍ ባለን ነገር ስንደሰት በጣም ነው ደስ የሚለው። ስለዚህ ባላችሁ ነገር ተደሰቱ። ማለት አንዳንዴ የሆነ ሺህ አመት አንኖርም ወይ እንደዚህ ይባላል። ባለንን ጊዜ ማለት ሞት የማንም አይቀርም። ዛሬ ማን ይሙት ወይ ደግሞ ያክል አመት እንኖራለን ብለን የምናስበው ነገር የለም። ግን የሰው ልጅ እስካለ ድረስ ነገሩም ደግሞ የሌላ ሰው ነው የሚጨነቀው፣ የራሳ ህይወት ሳይሆን የራሴን ምን ላድርግ ወይ ደግሞ ሳይሆን ወይ ሌላ ሰው ህይወት የቤተሰብ የእናት አባት ወይ የተለያየ ነገር የሚጨነቁ እህቶች አሉ። በዛውም ልክ አንተ እንኳን የራሳቸው የሚጨነቁ እህቶች አሉ። ግን ሆኖም ቀረ ሁሉም ራሳችንን ሳንጥል በተለይ የመዳም ቅመሞች ሁሌ የምላችሁ የምር ብዙ ነገር እንሰማለን፣ ብዙ ነገር እስከ ዛሬ እንኳን ብዙ ሚዲያውን ተለቆ ብዙ ነገር የሰማን ደግሞ ብራቸው የወንድ ልጅ የሚሰጡ አሉ። አምነው ወይ ደግሞ ስላመኑት ብቻ ስለወዳቸው ባፎች ስላታለላቸው ብቻ ብራቸው እንኳን አሳልፈው የሚሰጡ እህቶች አሉ። ማለት እሱ አምነዋለሁ እንኳን ኦልሬዲ በሱ ጭራሽ በሱ አካውንት ራሱ ጭራሽ የሚያስገቡ አሉ። ከሄደ በኋላ ብዙ አይታችኋል ሚዲያ ላይ እንኳን ወጥተው ራሱ ከሄዱ በኋላ እኔ ስላመንኩት በሱ ከፍቼ እንደዚህ ሆንኩ እንደዚህ ሆንኩ በእኔ ተማሩ። እሱም ደግሞ በጣም የሚገርመኝ ባለትዳር ሆናችሁ በተለይ እንኳን አብዛኛው ጊዜ የምንሸወደው ባለትዳር ሆነን ልጅ ወይ ሁለት ሶስት ልጅ ይኖረናል። የሱ ትተን እንመጣለን። በዛ ሰዓት ደግሞ እናምነዋለን ሁሉም ነገራችን በቃ ለምን ልጆቼ ስላሉ ምንም የሚሆን ነገር የለም። አንድ ላይ ነው በማለት ይጠብቅልናል በማለት በጣም የምንፎክር እህቶቻችን አሉ። እንደዛ አይደለም ግን ደግሞ በቃ የልጆቻችሁን የተወሰነ percent ትንሽ ነገር ብትልኩ በሱ በአካውንቱ የራሳችሁም ደግሞ ወደ ኋላ ማድረግ አለባችሁ። በተለይ ለምሳሌ እንደዚህ አይነት አሁን የምትመጡ እህቶቼ የምር በቃ ሁላችሁም ባላችሁ ነገር የደረሰባችሁ ነገር የነሱ share ብታደርጉ ደስ ይለኛል። ለምን የሚያውቁት ነገር ስለሌለ አሁንም ቢሆን ለምን ማንኛውም እንደውም አሁን የሚመጡት እህቶቼ በየቦታ ወይ ባለትዳር ሆነው ወይ ልጅ ይዘው ያኔ በቃ በጣም አስቸጋሪ ሆነ ሲሆኑ ሁለታችን እዚህ ከመቀመጥ ብለው እሷ ተነስታ ትመጣለች። ስለዚህ ከመጣች በኋላ ለውጥ የለም የሰራችው ምን ያለችው የማነው የእሱ ነው የሚላከው። እሱ ደግሞ አባቴ በቃ ያኔ ቤት ቁጭ ያለው ልጅ ይዣለሁ በማለት ካላስ እሷ ትልካለች እሱ ያጠፋል። ወይ ደግሞ ከሌላ ሴት አሻሽ ገዳይ ይልበታል እና መሆን የለበትም። የልጆችም እንኳን ትንሽ እንጂ ቢልም በራሳችሁ ነገር የራሳችሁ ወደ ኋላ ማስቀረት አለባችሁ ማለት ነው። እንግዲህ ደግሞ ምንም ቢሆን ዞሮ ዞሮ የሰው ሀገር ደከምን ምንም ጊዜ ቢሆን ዞሮ ዞሮ ወደ ሀገራችን ነው የምንገባ። የሆነ ሰዓት ቢሆን በሆነ ሰዓት በሆነ ጊዜ ደግሞ ወደ ሀገራችን ስለምንገባ። በዛ ሰዓት ደግሞ የሆነ ነገር ካለን ወደ ኋላ ያደረግነው ነገር ካለ ምንም ከሱ የሚያጨቃጭቀን ነገር የለም ማለት ነው። ወዶ ወይ ከእናንተ ጋር ይኖራል አልወድም ልጅሽን ይዘሽ ቁጭ ትያለሽ። ግን አሁን እንደዚህ ሆኖ እንደውም ብዙ ጊዜ ወይ ከብራቸው አይሆኑ ወይ ደግሞ የሆነ በቃ ወይ ከልጆች ወይ ከእሱ አይሆኑም። በመሃል ደግሞ የምትሰቃየው ያኔ እናት ከልጇ ጋር እሷ ናት ማለት ነው። እና አሁንም ቢሆን ምን ለማለት ነው? ጥንቃቄ ማድረግ አለብን። ማለት የመዳም ቅመሞች አንዳንዴ ያኔ እንደዚህ ወጥተን እንደፈለግን የምንፈልገውን ነገር ዘና ብለን ተጫውተን ምን ብለን አንገባም። ያኔ በተለይ አጠቃላይ የሚሰሩ ሴቶች ጠለብ የመጣችሁ ታውቁታላችሁ ወይ እነሱ ከእነሱ አንዴ ካወጣችሁ ወይ ደግሞ እንደዚህ ወይ እናት ቤት የሆነ ቦታ ከወሰደቻችሁ ነው እንጂ እድሉ አታገኙትም። ስለዚህ አርፋችሁ ጠንከር ብላችሁ ስሩ ነው የምለው። እና ኢንሻአላህ በዚህ እንደዚህ ስታዩ ዘና ፈታ ስትሉ ጥሩ ነው። አእምሮን በተለይ ነገር ማስጨናነቅ ሳይሆን ራሳችንን እየጠበቅን አንዴ የወጣንበትን አላማ በተለይ እኔ በፊት የመጣን እህቶቼ ምንም ነገር አላደረግንም ማለት አስባለሁ። ሁሌም በቃ እኔ ሁሌም በቃ በራሴ የምናደደው ይሄ ነው። አሁን ያሁኑ ትውልድ ይሻለናል በምንም ነገር። አንቺ የድሮ ነሽ አትሉኝም?
ማለት ያኔ ዘንድሮና አምና እኩል አይደለም። ያኔ የሰው ልጅ በአንድ ቀን ልዩነት የሚኖረው እኮ ለዛ ነው። ደግሞ የበፊት የመጣ ነገሮች በምን ነገር ተፎግረናል። አሁን አስቡ እስቲ የሆነ ጎበዝ ሆናችሁ ከሰራችሁ ምንድነው የቤት አጠራቅማችሁ ብር ቢያንስ እንኳን በወር ወር የለካችሁ በስማችሁ አድርጋችሁ እዚህ ሆናችሁ መግዛት ትችላላችሁ። በራሳችሁ account መክፈት ትችላላችሁ። በፊት እኛ እንደዚህ ነገር አናስበውም። በቃ የራሳችን account መክፈቱ ምናምን የለም። በቃ ያኔ خلاص ውጭ ሀገር ተባለ መምጣት ብቻ ነው። እኔ አሁን እህቶቼ ስትመጡ ብዙ እድል አላችሁ፣ ብዙ ነገር በራሳችሁ account ከፍታችሁ፣ ሁለተኛ ደግሞ የምትሰጡት ሰው ካለ የቤተሰብ መርዳት ካለባችሁ የዛም account ከፍታችሁ በራሳችሁ ትመጣላችሁ ማለት ነው። ደስ ይላል። እና ኢንሻአላህ ኸይር ነው። እንግዳስ አሁን ደግሞ ምንድነው ራስናችሁ ፈታ ዘና አድርጉ በማለት ነው ይሁን ያወራሁት። በዛም ኖላዊት ድራማ ስለሱም ያኔ ትንሽ ላውራ። እንግዲህ ደግሞ እርግብን ጠፍታለች። እርግብ ወዴት እንደሄደችም አይታወቅም። እሷም ዘነፈተ እያለች አንድ ቤት ይገዛልኛል እያለችም ጠፍታለች። ሰላምን ሀንቾ ደግሞ ያኔ እናቷ የእሷ እናት እንደሆነ ስታቅ በቃ ልክ የኤፍራታ ድራማ እንደሱ እንዳይሆን እንጂ እናቴ እያለች ያለቀሰች እኔም አውቄ ነበር አባቴ ብዬ ነው ምናምን ያለች ነበር። እና ጥሩ ያኔ የሆነ ደስ የሚልም መጥፎም ጊዜ ያለው ድራማቸው። ሀኒቾም ደግሞ እርግጠኛ ነኝ እናቷም ተሽላ አባቷም ደግሞ ምን እንደሚፈጠር አላውቅም። ኖላዊትም በጣም አዝነዋል። እንዴት ትታኝ ትሄዳለች ብሎ እርግብን ጨሞች እርግብና አያት አክስቷ ደግሞ ጭራሽ ከጎኗም የሉም። ደግሞ ጓደኛ ተብዬዋ በችግሯ ጊዜ ጓደኛዋ እንደዚህ ሆና ታማ ፈንክታት ወጣች የለችም። ከዛ እነሱም ደግሞ ምንም ጥርጣሬ የገባቸው ነገር የለም። ማለት ጓደኛ ማለት በችግር ጊዜ ነው የሚመጣ እንጂ እንደውም ዝም ብላ እንኳን በሌላ ቀን ሩጣ መታ ጭራሽ ቤቱ የምታስተናግድ ሴት ያው ዛሬ ደግሞ እሷ ታማ ሆስፒታል ገብታ እንዴት አልመጣችም ብለው የተጠራጠሩትን ነገር የለም። ትንሽ ደግሞ በዛው መሃል የተጠራጠሩትን ያኔ የተጠራጠሩትን ይኖራሉ ብዬ አስባለሁ። ያኔ ይኖራሉ ነገር ደግሞ ትንሽ ግራ የገባቸው አለ። እርግብም የለችም ከቤት እያሉ ነበር እርግጠኛ ነኝ። ስለዚህ ምን እንደሚፈጠር አላውቅም። እዚህ ጋር ኬካችን እንደዚህ ጋግረን ኬክ ነው ምርጥ ኬክ እና ጥሩ ነበር ማሻአላ። እዚህ ጋርም ደግሞ አለ። በቃ እንዲህ ነው አንዳንዴ አንዳንዴ ይላል እንደዚህ ብሎ ስታመጡ እዚህ ጋርም ደግሞ ጨለማ ውስጥ ነው። ቤት ግን አንድ ናቸው ቢሆን የሆነ ጨለማ ውስጥ ጨለማ ነበረ። ወደዛ ሄደን ነበር። አዎ ፊት ለፊት አድርጌ ነው መሰለኝ። Okay አዎ ፊት ለፊት አድርጌ ስለነበረ ነው ጨለማው። አንዳንዴ መሃል ላይ ስትገቡ መብራት አይኖርም። ይማል ምን አመጣሽ እንዳትሉኝ፣ ኢንሻአላህ ኸይር ነው። እና ሁላችሁ ባላችሁበት አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበልልኝ። እንግዳስ የማታ ጉዞ ስትሄዱ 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 የኔ ጉዞ እዚህ ሀገር ደስ የሚለውን ማለት ነው። በቃ የሆነ ፈለገን ብትሄዱ ኸላስ በጣም ደስ የሚል እንዴት ነው ስላቀረብኩት ነው ምንም አልገባኝም። ምንም የገባኝ ነገር የለም ማለት ነው። አሁን እዚህ ጋር መጣን። አዎ አቅርቤው ነው መሰለኝ። እዚህ ጋር ትክክል አቅርቤው ስለነበር አልተመቸኝም። ጉዞ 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 እዚህ ጋር ከፊታችን ደርሰን ነበር። ትንሽ ነው የቀረን ነበር። ቅድም መኪናዎች እያልኳቸው ይሄ ነው። ይሄ በኋላ እንዳለ የእሱ አይነት ከእውነተኝ ደግሞ ከፊትም ከፊት የለም አለ እኔ እንጃ የለም መሰለኝ ያለ መስሎኝ ነበረ። እንግዲህ አልደረስንበትም አለሁ። እዚህ ጋርም ነገር ያው ናቸው። በቃ በጣም ደስ ይላል።
ደስ ይላል፣ ደስ ይላል። ያሰብኩት ተሳክተዋል አይደል የሚለው ደስታዬማ ደስ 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 ነው። ውድ ቤተሰብ ሁላችሁም ከልብ አመሰግናለሁ። Like፣ share፣ subscribe አርጉ፣ አበረታቱ። ቱን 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 አበረታቱኝ። ሰዓት የቀነሰብኝ ነው። እንደው ግርግብት ብሎ ዝም የመሰለ እንጂ ሰዓቱም የለም የቀነሰ ነው። ኢንሻአላህ ሁላችሁም ከልብ ነው የማመሰግነው። ባላችሁበት ቦታ ላይ ይጠብቃችሁ። ኖላዊትም ድራማ ስለዚህ ክፍል 81 ተለቀዋል። ይዘን መተናል። በደንብ አዳምጡ። ዘና እያላችሁ መንገድ ደግሞ ዘና እያልን እያያችሁ ኖላዊትን ድራማ እያያችሁ ደግሞ ሀሳብ አስተያየታችሁ ስጡ። ሀኒቾም ደግሞ እናቷ በማግኘቷ ስታገኛት ህይወት እንዲህ እኮ ነው። አያችሁ በቃ አምሳል ያቺ እርግብ እንደውም ቤት ይገዛልኛል ብላ በቃ በጉጉት የጠበቀች ነበር። ከዛ በኋላ ደግሞ ደግሞ ልጇ እንደሆነች ሲነቃባት የቤት እቃ ዘርፋ ምን ብላ ያለውን ነገር ይዛ ስትወጣ እሷ ደረሰችባት። ከዛ በኋላ ደግሞ አክስቴዋ ደግሞ የበለጠ ወይ እሷ ያቺ ማባበል ወይ ደግሞ ነገር መፍጠር ስተው በዘዴ ራሱ ፈንክታት እሷም ጠፋች፣ ከአንዲት ማለት እርግብም ጠፋች፣ ያቺ አክስትየውም ጠፋች። በቃ ከዛ በኋላ ልጅም ደግሞ እናቷ እንደሆነ ስታውቅ በምትደሰትበት በጣም ደስ ባላት ሰዓት ማለት እንደዚህ ነገር ተፈጠረ። አያችሁ በህይወታችሁ ስትኖሩ ምንም ነገር አንዱ ከፍታ ሲሆን አንዱ ዝቅታ ሲሆን ምንም የሚሟላ ነገር የለም። ግን በቃ ለሁሉም ነገር በትንሽም በትልቁ ሆናችሁ ፈጣሪያችሁ አመስግናችሁ ባላችሁበት በቃ ያን ስለ ጤና መለመን ነው እንጂ አዱኒ ከባድ ነው። አያችሁ በቃ ምንም እና እንዲህ ነው። መልካም ነገር እነሱም ይዘው ይመጣሉ ብዬ አስባለሁ። ውድ እህቶች ባላችሁበት መልካማችሁ ብዝት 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 ይበልልን። በቃ ይሄ ነው የሚለው። እንወዳችሁ አለን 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 አለን። Bye bye። መልካም ጊዜ። ሰላም አለይኩም።